የጨዋታው ነጥብ እኩል በኩል ነው። የጨዋታውም ሰዓት ሊጠናቀቅ ነው። ቀጣዩ ጎል የጨዋታውን አሸናፊ ይለያል። በስታዲየም ውስጥ ያለውን ከፍተኛ ውጥረት ማሰብ ትችላላችሁ። የትኛውም ደጋፊ የሚፈልገው የመጨረሻ ነገር ተቀናቃኞቻቸው አሸንፈው ድላቸውን ሲያጣጥሙ ያለውን ስቃይ መቋቋም ነው። ልክ እንደ ስፖርቱ ሁሉ በሕይወታችንም ውስጥ ፈጥነን ወደ ጎሰኛነት ልንገባ እንችላለን። ሌሎችን በመግፋትም በእጅጉ እኛን ከሚመስሉን ጋር ልንቀራረብ እንችላለን። ይህንም የምናደርገው በብሔርና በዘር ተመስርተን አልፎ ተርፎም ከኛ የተለየ እምነትና አመለካከት ባላቸው ላይ ሊሆን ይችላል። በሮሜ መጽሐፍ ውስጥ እንደምናየው ጎሰኛነት ወደ ቤተ ክርስቲያን ሲገባ መጠነ ሰፊ ጉዳቶችን ሊያስከትል ችሏል። ጳውሎስ በግሪክ ውስጥ በብዙ ወደቦች በተከበበችው በቆሮንቶስ ከተማ በነበረበት ወቅት በሕይወቱ ያሳለፋቸውን ያለፉትን 10 ዓመታት መለስ ብሎ ለመቃኘት ጊዜ ወስዶ ነበረ። ወደ ምስራቃዊው ወደብ እየተመለከተ የኢየሱስን መልካም ምስራች በሰሜን ምስራቅ ሜዲትራኒያን ለሚገኙ ሕዝቦች ሁሉ እንዲሰብክ የመራውን የእግዚአብሔርን ታማኝነት ያሰላስል ነበር። በወደቡ ላይ የነበሩት መርከቦች ወደ ኢየሩሳሌም ለመጓዝ ይጠባበቅ የነበረውን የጉዞ ሐሳቡን አስቀየሩት። እርሱ የተከላቸው አብያተ ክርስቲያናት በከፍተኛ ድህነት ይሰቃዩ ለነበሩት በኢየሩሳሌም ላሉት ክርስቲያኖች በጳውሎስ በኩል ገንዘብ ለመላክ ለወራት ያህል ሲያሰባስቡ ቆይተዋል። ወደ ምዕራባዊው የወደቡ ዳርቻ ሲመለከት የኢየሱስን መልካም ምስራች ያልሰሙ በዚያ የሚኖሩ ሰዎች ወደ አእምሮ መጡ። በጳውሎስ ልብ ውስጥ እንደ ስፔን ወዳሉ ሩቅ ስፍራዎች የኢየሱስን መልእክት የማድረስ ከፍተኛ ጉጉት ተፈጥሯል። ነገር ግን በግሪክና በስፔን መካከል ጣሊያንና የግዛቲቱ የልብ ምት የሆነችው ሮም ይገኛሉ። ወደ ሮም መድረስ ከቻለ እያደገ ከነበረውና በዓለም ላይ እጅግ ጉልህ ሚና የመጫወት አቅም ካለው ቤተ ክርስቲያን ጋር ጥሩ የሆነ ግንኙነትን መፍጠር ይችላል። የኢየሱስን መልእክት ወደ ምዕራባዊው የሜዲትራኒያን ባህር ዳርቻዎች ለማድረስ በማገዝ ጉልህ ሚና ሊጫወቱ እንደሚችሉ አስቀድሞ አስተውሏል። ይህ በሮም የነበረው የክርስቲያን ማህበረሰብ ጅማሬው ከጳውሎስ ሐዋርያዊ ጉዞዎች በፊት ወደ ኋላ ተመልሶ በመጀመሪያዎቹ ጊዜያት ከነበረው ከኢየሱስ እንቅስቃሴ ጋር ይያያዛል። ክርስትና ለመጀመሪያ ጊዜ ሮም ሲደርስ በዋነኝነት በአይሁዳውያን ማህበረሰብ ዘንድ ተስፋፍቶ ነበረ። ይሁን እንጂ ኢየሱስ መሲህ ነው ወይስ አይደለም የሚለው ጥያቄ በመካከላቸው መከፋፈልን ፈጥሮ ነበር። በዚህ ማህበረሰብ ውስጥ የነበረው ውጥረት በጣም ከመባባሱ የተነሳ በ49 ዓመተ ምህረት ንጉሠ ነገሥት ቀላውዲዮስ የሕዝቡን ሰላም እያደፈረሱ እንደሆነ ስላሰበ በኢየሱስ የሚያምኑትንም ሆነ የማያምኑትን አይሁዳውያን ከከተማው በማባረር ምላሽ ሰጠ። ይህም በሮም ጥቂት አሕዛብ ክርስቲያኖች ብቻ እንዲቀሩ አደረገ። በመካከላቸው ምንም አይነት የአይሁዳውያን ተጽዕኖ ስላልነበረም እነዚህ አሕዛብ ክርስቲያኖች አንዳንድ የአይሁድ ሕጎችንና ደንቦችን የመጠበቅ ግዴታ እንዳለባቸው ተሰምቷቸው አያውቅም። መገረዝ፣ የአመጋገብ ሕጎች፣ ሰንበትና በዓላትን ማክበር በእነርሱ ዘንድ ቦታ አልነበራቸውም። እናም በሮም የምትገኘው ቤተ ክርስቲያን እነዚህን ስርዓቶች አትጠብቅም ነበረ። እነዚህ ሕጎች በሥራ ላይ ባለመሆናቸው ቤተ ክርስቲያን በአሕዛብ መካከል ትልቅ እድገትን አሳይታለች። ይህ የአይሁዳውያን ከሮም መባረር በ54 ዓመተ ምህረት ቀላውዴዎስ እስኪሞት ድረስ የዘለቀ ነበረ። ከዚያ በኋላ ግን ከተማይቱን እንዲለቁ ተገደው የነበሩት አይሁዳውያን ወደ ሮም መመለስ ጀመሩ። ሲመለሱም ያገኟት ቤተ ክርስቲያን ከ5 ዓመታት በፊት ትተዋት ከሄዱት ጋር ስትነጻጸር ፈጽማ የተለየች ነበረች። በተመለከቷቸው ብዙ ለውጦች ደስተኞች አልነበሩም። ይህ በእንዲህ እንዳለ አሕዛብ የሆኑትም የአይሁድን ሕግጋትና ወጎች ባለመቀበል ጸኑ። በእያንዳንዱ ቡድን ልብ ውስጥ የዘረኛነት ትዕቢት ይገዛ ስለነበረ ከእነርሱ የሚለዩትን ሰይጣናዊ ማድረግ ተጠናውቷቸው ነበረ። አይሁዳውያን ክርስቲያኖች አሕዛብ ክርስቲያኖችን ምንም የማያውቁ፣ የረከሱ፣ አክብሮት የሌላቸው፣ የሙሴን ቅዱሳት ሕጎች የሚንቁ አድርገው ይመለከቷቸው ነበረ። በሌላ በኩል አሕዛብ ክርስቲያኖች ደግሞ በአይሁዳውያኑ ላይ ያፌዙባቸው፣ ዝርዝር ሕጎቻቸውን የሙጥኝ በማለት የኢየሱስን መልካም ምስራች ትተዋል በሚል ክስ ይሳለቁባቸው ነበረ። ይህ ትዕቢትና አድሎ በሮም የነበረችውን ቤተ ክርስቲያን ሰባራ አደረጋት። ጳውሎስ እያደገ የመጣውን የዚችን ቤተ ክርስቲያን ተጽዕኖ ፈጣሪነት በመገንዘብ ክርስቶስ ብቻ ሊያመጣ የሚችለውን ፍቅርና አንድነት ለእነርሱ ማሳየት ምን ያህል አስፈላጊ እንደሆነ አውቆ ነበረ። ከዚህ ቀደም ጳውሎስ ወደ ሮም ሄዶ ስለማያውቅ ጤናማ የወንጌል መልእክት የሚሰብክ እውነተኛ የክርስቶስ ሐዋርያ መሆኑን ለማሳየት በመጀመሪያ የመግቢያ ደብዳቤ ጻፈላቸው። በዚህ ደብዳቤ ወንጌልን ጎሰኛነታቸውን በሚነካ መልኩ ያብራራዋል። ከዚያም ለእያንዳንዱ አይሁድና አሕዛብ ዋጋ ባለው አንድነትና እኩልነት ይተካዋል። የሰዎች መልካም ሥራዎች እንዲሁም ዘራቸው በእግዚአብሔር ፊት በሚኖራቸው ሁኔታ ላይ ምንም አይነት ተጽዕኖ እንደሌለው ጳውሎስ አሳስቧቸዋል።
እያንዳንዱ አይሁዳዊና አሕዛብ እኩል የሆነ ጉድለት አለባቸው። እናም ከእግዚአብሔር ጋር በአንድ ብቸኛ መንገድ ሊታረቁ ይችላሉ። ይኸውም በእግዚአብሔር ጸጋ በኢየሱስ በማመን ነው። የሮሜን መልእክት በጎ ተጽዕኖ ተግባራዊ ስናደርግ የጥላቻ ግድግዳዎች ይፈርሳሉ፣ ልዩነቶች ይታረቃሉ፣ በአንድነታችንም የክርስቶስ ጸጋ ለዓለም ሁሉ ያበራል።
ይህን ቪዲዮ ስለተመለከቱ እናመሰግናለን። እባክዎ ጥቂት ጊዜ ወስደው የእግዚአብሔርን እውነት በጥልቀት ለመተግበር እንዲያስችሉ ያዘጋጀናቸውን ጥያቄዎች በድረ ገጻችን ይመልከቱ። እንዲሁም ይህን ቪዲዮ ጠቃሚ ሆኖ ካገኙት እባክዎ ለሌሎችም ያጋሯቸው፣ ቻናሉንም subscribe ያድርጉ። እናመሰግናለን።